ሰላም ጤና ይስጥልን ተመልካቾቻችን፣ ከዕለቱ የብሪጅ ሚዲያ ዜናዎች ጋር ዮሚዩ አበበ ነኝ። የኦሮሞ ነጻነት ሰራዊት አባላት ወደ ተዘጋጀላቸው ማዕከላት መግባታቸውን ቀጥለዋል ሲሉ የመንግስት ኮሚኒኬሽን ሚኒስትር ዶክተር ለገሰ ቱሉ ገለጹ። የኦሮሚያ ክልል መንግስትና የኦሮሞ ነጻነት ሰራዊት አመራሮች የደረሱትን የሰላም ስምምነት ተከትሎ በተለያዩ አካባቢዎች የሚንቀሳቀሱ የኦሮሞ ነጻነት ሰራዊት አባላት ወደ ተዘጋጀላቸው ማዕከላት መግባታቸውን ቀጥለዋል ሲሉ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ የገለጹ ሲሆን፣ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት የሰራዊቱ አባላት ወደ ማዕከላቱ በሚያደርጉት ጉዞም ህዝቡ አቀባበል እያደረገላቸው መሆኑን አመላክቷል። ዶክተር ለገሰ ቱሉ ሰላም ለኢትዮጵያውያን በሙሉ ይሁን፣ ይህን የሰላም ጥሪ ተቀብለው የገቡ ላሉት ሁሉ ምስጋና ይገባል ብለዋል። ከዚሁ ዜና ሳንወጣ የሰላም መንገድ አማራጭ የሌለውና ሁሉንም ተጠቃሚ የሚያደርግ መንገድ ነው ሲሉ የአዲስ አበባ ከተማ ከንቲባ አዳነች አቤቤ ገለጹ። የኦሮሞ ነጻነት ሰራዊት ከፍተኛ አመራር በሆኑት ጃል ሰኚ ነጋሳ የተመራ የሰራዊቱ አመራሮች የአድዋ ድል መታሰቢያንና ሌሎች የልማት ስራዎችን ተዘዋውረው ከጎበኙ በኋላ ከንቲባ አዳነች አቤቤ እንኳን ወደ ሰላም መንገድ መጣችሁ ብለው ተቀብሏቸዋል። በዚህ ወቅት ከንቲባ አዳነች አቤቤ የሰላም መንገድ አማራጭ የሌለውና ሁሉንም ተጠቃሚ የሚያደርግ መንገድ መሆኑን በመረዳት መንግስት ላደረገው ጥሪ የኦሮሞ ነጻነት ሰራዊት አባላት የሰጡት ምላሽ የሚያስመሰግን መሆኑን ጠቅሰዋል። ስምምነቱ የፖለቲካና የሀሳብ ልዩነቶችን ዘመናዊ በሆነ መንገድ በውይይትና በሰላም መፍታት ለሌሎችም አርአያ የሚሆን ተግባር መሆኑን ገልጸዋል። የኦሮሞ ነጻነት ሰራዊት ከፍተኛ አመራር ጃል ሰኚ ነጋሳ በበኩላቸው ለተደረገላቸው አቀባበል አመስግነው የሰላም ጥሪውን የተቀበሉት የሕዝብን ጉዳት ለመቀነስና የሰላም አማራጭን መቀበል ብልህነትና አዋቂነት መሆኑን በመረዳታቸው እንደሆነ ተናግረዋል። በኦሮሚያ ክልል መንግስትና የኦሮሞ ነጻነት ሰራዊት ከፍተኛ አመራሮች መካከል የሰላም ስምምነት መፈራረሙን ተከትሎ የኦሮሞ ነጻነት ሰራዊት አባላት የአድዋ ድል መታሰቢያን፣ አንድነት ፓርክን እንዲሁም በአዲስ አበባ የተገነቡ ሌሎች ፕሮጀክቶችን ተዘዋውሮ መጎብኘታቸውን የከንቲባ ጽሕፈት ቤት መረጃ ያመለክታል። የብሔራዊ ዲጂታል ትራንስፎርሜሽን ምክር ቤት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በተገኙበት አራተኛ መደበኛ ስብሰባውን አካሂዷል። ምክር ቤቱ በሶስተኛ መደበኛ ስብሰባው እንዲፈጸሙ ባስቀመጣቸው አቅጣጫዎች መሰረት የተሰሩ ስራዎችንና አስፈላጊ የሆኑ የኮሚቴ አደረጃጀቶች ላይ ተወያይቶ ውሳኔ ያሳለፈ ሲሆን፣ በተጨማሪም የብሔራዊ ኤሌክትሮኒክ ንግድ ስትራቴጂ ሰነዶች ላይ ሰፊ ውይይት በማድረግ አቅጣጫዎችን አስቀምጧል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ይህን አስመልክቶ በማህበራዊ ትስስር ገጻቸው የዲጂታል ኢኮኖሚ ግንባታችን በእምርታ የሚያድግበት ዘመን ላይ እንደመሆኑ ምክር ቤቱ ለዚሁ እድገት ተገቢውን ሚና ለመወጣት የጀመረውን ጥረት አጠናክሮ የሚቀጥል ይሆናል ሲሉ ገልጸዋል። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ከሳውዲ አረቢያ የንግድ ፌዴሬሽን ፕሬዚዳንት ሙሐመድ ቢን ሙጃብ አልሁዋይዚ እና ከሳውዲ የውጭ ንግድ ባለስልጣን የስራ ኃላፊዎች ጋር ተወያይተዋል። አምባሳደር ምስጋኑ በውይይቱ ላይ እንደገለጹት በአዲስ አበባ የተካሄደው የኢትዮጵያና የሳውዲ አረቢያ የቢዝነስ ፎረም በሁለቱ ሀገራት መካከል ያለውን የኢኮኖሚ ትብብር ለማጠናከር መሰረት የጣለ ነው ያሉ ሲሆን፣ ኢትዮጵያ እየተገበረች የሚገኘውን የኢኮኖሚ ማሻሻያዎች ለውጭ ንግድና ኢንቨስትመንት ምቹ ሁኔታን ለመፍጠር የሚያስችል ስለሆነ የሳውዲ ባለሀብቶችም የተፈጠረውን ምቹ ሁኔታ ተጠቅመው በኢትዮጵያ በንግድና ኢንቨስትመንት እንዲሰማሩ ጥሪ አድርገውላቸዋል። በውይይቱ የተሳተፉ የሳውዲ ልዑካን ቡድን አባላት ጉብኝቱ የሁለቱ ሀገራት ታሪካዊና ስትራቴጂካዊ ግንኙነት ጥንካሬ ማሳያ መሆኑን ጠቅሰው የሳውዲ ንግድ ድርጅቶችና ባለሀብቶች በኢትዮጵያ ያለውን መልካም ዕድል በመጠቀም በግብርና፣ በማዕድንና በሌሎችም ዘርፎች እንዲሰማሩ እንደሚደግፉ መግለጻቸውን ከሚኒስቴር መስሪያ ቤቱ ያገኘነው መረጃ ያመለክታል። በአማራ ክልል በመንግስትና በፋኖ ታጣቂ ኃይሎች መካከል እየተካሄደ በሚገኘው ጦርነት ምክንያት በላሊበላ ከተማ 45 ሆቴሎች ሙሉ በሙሉ ስራ ማቆማቸውን የላሊበላ ከተማ ባህልና ቱሪዝም ጽሕፈት ቤት አስታውቋል። የጽሕፈት ቤቱ ኃላፊ ዲያቆን አዲሴ ሲሳይ በአካባቢው ባለው የጸጥታ ስጋት የተነሳ 45 ሆቴሎች ሙሉ በሙሉ ስራ ማቆማቸውንና ከ180 በላይ አስጎብኚዎች ከስራ ውጪ እንደሆኑ መግለጻቸውን ዶቼ ቬሌ ዘግቧል። ኃላፊው አክለውም የቱሪዝም ዘርፍ መቀዛቀዙ የከተማዋን የኢኮኖሚ እንቅስቃሴ እንዲዳከም ማድረጉን የገለጹ ሲሆን፣ የላሊበላ ከተማና አካባቢዋ ቱሪስት አስጎብኚ ማህበር ሰብሳቢ አቶ ስታሉ ቀለሙ በበኩላቸው ማህበረሰቡ ቱሪዝምን ብቸኛ መተዳደሪያ አድርጎ መቆየቱን ገልጸዋል። ይሁን እንጂ ባለፉት 4 ዓመታት የኮቪድ-19 ወረርሽኝ፣ ባለፉት 2 ዓመታት ደግሞ በአካባቢው በመንግስትና በፋኖ ታጣቂ ኃይሎች መካከል ባለ ግጭት ቱሪስቶች ወደ ስፍራው ባለመምጣታቸው 200 የሚደርሱ የላሊበላና አካባቢው አስጎብኚዎች ለተለያዩ ችግሮች መዳረጋቸውን ጠቁመዋል። በማስጎብኘት ስራ ላይ የተሰማሩት ዲያቆን ደስታው አበበ በበኩላቸው ከዚህ ቀደም 25 ከሚደርሱ የቱሪስት አስጎብኚዎች ጋር ሲሰሩ እንደነበር ጠቅሰው አሁን ላይ ሁሉም መዘጋታቸውን አመልክቷል። የውጭ ዜና። በአሜሪካ የሶማሊያ አምባሳደር ሪቻርድ ሪሌይ እና የምስራቅ አፍሪካ የጸጥታ ግብረ ኃይል ኮማንደር ሜጀር ጀነራል ብሪያን ቲ ካሽማን የተመራ የአሜሪካ ከፍተኛ ልዑክ ከተመራጩ የሶማሊላንድ ፕሬዝዳንት ጋር በሀርጌሳ ተወያይቷል። በውይይቱ የአሜሪካ ልዑክ ሶማሊላንድ ያካሄደችውን ሰላማዊ ፕሬዝዳንታዊ ምርጫ አድንቆ ለሶማሊላንድ ፕሬዝዳንት ሙሴ ቢሂ አብዲና አዲስ ለተመረጡት ፕሬዝዳንት አብዱራህማን መሐመድ አብዱላሂ ኤሮ የእንኳን ደስ ያላችሁ መልእክት አስተላልፏል። የሶማሊላንድ ፕሬዝዳንታዊ ምርጫ ግልጽ፣ አሳታፊና ዴሞክራሲያዊ ነበር ያለው ልዑኩ ይህም በዓለም አቀፉ ማህበረሰብ ከፍተኛ አድናቆት ማግኘቱን ገልጸዋል። በሶማሊላንድ ብሎም በምስራቅ አፍሪካ ቀጠና ሰላምና ደህንነትን ለማረጋገጥ የሚያስችሉ እድሎችን በተመለከተ እንዲሁም በሶማሊላንድና አሜሪካ መካከል ያለውን ግንኙነት ለማጠናከር ያለመ ምክክር አድርገዋል። አብዱራህማን ሞሐመድ አብዱላሂ ኢሮ ከአሜሪካ ልዑክ ጋር ቀጠናዊ ሰላምና ደህንነትን ለማረጋገጥ ዴሞክራሲን ለማስፋት ያለመ ምክክር ማድረጋቸውን በኤክስ ገጻቸው ባስተላለፉት መልእክት አስታውቋል። ውይይቱ ሶማሊላንድና አሜሪካ ያላቸውን የጋራ ተልዕኮ የሚያረጋግጥ ነው ማለታቸውን ሆርን ዲፕሎማት ዘግቧል። የደቡብ ኮሪያ ፕሬዝዳንት ወታደራዊ ሕግ ካወጁ በኋላ ከስልጣን ተነስተው በሕግ እንዲጠየቁ ዜጎች እየጠየቁ ነው። ፕሬዝዳንቱ በትናንትናው ዕለት ተቃዋሚ ፓርቲዎች ከኪም ጆንግ ኡን አስተዳደር ጋር ሀገሪቱን አደጋ ላይ ሊጥል የሚችል ግንኙነት ጀምረዋል በሚል ማክሰኞ መገባደጃ ላይ በብሔራዊ ቴሌቪዥን ቀርበው ባደረጉት ንግግር ምንም እንኳን የተለየ ስጋት ባይጠቅሱም ሀገሪቱን ከኒኩለር ታጣቂዋ ሰሜን ኮሪያ ከጸረ ደቡብ ኮሪያ መንግስት ኃይሎች ለመከላከልና ነጻ ህገ መንግስታዊ ስርዓቷን ለመጠበቅ የአስቸኳይ ወታደራዊ አዋጅ ወይም ደግሞ ማርሻል ህግ መታወጁን ገልጸዋል። ቆየት ብሎም ገዢው ፓርቲ ፒፕል ፓወር ፓርቲ የመከላከያ ሚኒስትሩ ኪም ዮንግ ህዩን መባረራቸውንና አጠቃላይ ካቢኔው መበተኑን ይፋ አድርጓል። አዋጁን ተከትሎ የሀገሪቱ ጦር ልዩ ኃይል አባላት የፓርላማውን ህንፃ ለመቆጣጠር ሲሞክሩና የአዋጁ ተቃዋሚዎች በፓርላማው አቅራቢያ ከፖሊሶች ጋር ሲጋጩ ታይቷል። የፓርላማ አባላትና ዜጎች አዋጁን በመቃወም ባደረሱት ከፍተኛ ተጽዕኖ ከሰዓታት በኋላ አዋጁ ቢሻርም በፕሬዝደንቱ ላይ እየደረሱ ያሉ ተቃውሞና ተጽዕኖዎች በርትተዋል። ፕሬዝዳንቱ መግለጫውን በተናገሩ በሰዓታት ውስጥ የደቡብ ኮሪያ ፓርላማ ከ300 አባላቶቹ 190 ያህሉ በተገኙበት አዋጁ እንዲነሳ የቀረበውን ጥያቄ በሙሉ ድምፅ አጽድቋል። ከዚያም ፕሬዝዳንቱ አዋጁን ሽረዋል። በአሁኑ ወቅት ከሀገር ውስጥ እስከ ዓለም አቀፍ ደረጃ በተጽዕኖ ውስጥ የሚገኙት ዮን ሱክ ዩል ከስልጣናቸው እንዲነሱና በሕግ ተጠያቂ እንዲደረጉ ጥሪ እየቀረበባቸው ነው። ስድስት የደቡብ ኮሪያ ተቃዋሚ ፓርቲዎች የፕሬዝደንቱ ያለመከሰስ መብት እንዲነሳ የሚጠይቅ ሰነድ በዛሬው ዕለት ለፓርላማው እንደሚያስገቡ የተነገረ ሲሆን በጥያቄው ዙሪያ አርብ ወይም ቅዳሜ ምክር ቤቱ ድምፅ እንደሚሰጥ ይጠበቃል። በሀገሪቱ ከሚንቀሳቀሱ ዋነኛ ተቃዋሚ ፓርቲዎች መካከል አንዱ የሆነው ዲሞክራቲክ ፓርቲ ከ2022 ጀምሮ በስልጣን ላይ የሚገኘው የዮን ሱክ ዩል አስተዳደር ስልጣን እንዲለቅ ወይም እንዲከሰስ ጠይቋል። ፓርቲው ፕሬዝዳንቱ ሀገሪቱን በመደበኛነት መምራት እንደማይችሉ ለመላው ሕዝብ በግልጽ አሳይቷል ሲል ተቃውሞውን አሰምቷል። አሜሪካ በእስያ አህጉር ዋነኛ ወታደራዊ አጋሯ የሆነችው ሴኡል ወቅታዊ ፖለቲካዊ ሁኔታ እንዳሳሰባት ተናግራለች። የፕሬዝዳንቱ አስተዳደርና ተቃዋሚ ፓርቲዎች የተፈጠሩ ልዩነቶችን በውይይት እንዲፈቱም ጠይቃለች። ሌሎች ምዕራባውያን ሀገራት የፕሬዝዳንቱ ውሳኔ ምክንያታዊ አለመሆኑ ላይ በፊት ለፊትና በተዘዋዋሪ ትችታቸውን እየሰነዘሩ እንደሚገኙ የዘገበው ሮይተርስ ነው። ሩሲያና አሜሪካ በትናንትናው ዕለት በተመድ በተካሄደው የጸጥታው ምክር ቤት ስብሰባ ላይ በቅርቡ በሶሪያ የተቀሰቀሰው ጦርነት እንዲባባስ ሽብርተኝነትን በመርዳት እርስ በርሳቸው ተካሰዋል። በተመድ የጸጥታው ምክር ቤትም ማዕቀብ የተጣለባት ቀደም ሲል ኑስራ ግንባር በመባል የሚታወቀው በ2016 ከመገንጠሉ በፊት በሶሪያ ይፋዊ የአልቃይዳ ክንፍ ሀያት ታህሪር አልሻም በጀመረው ጥቃት አሌፖ የተባለችውን ከተማ ባለፈው ሳምንት የተቆጣጠረ ሲሆን፣ በተመድ የአሜሪካ ምክትል አምባሳደር ሮበርት ውድ በሶሪያ ያለው ግጭት ንጹሐንን ከጥቃት እንዲጠብቁ ጥሪ አድርገዋል። የአማጽያኑ እንቅስቃሴ በሀያት ታህሪር አልሻም መመራቱን እንዳሰጋቸው አምባሳደሩ ገልጸዋል።
ሀያት ታህሪር አልሻም በአሜሪካና በተመድ ሽብርተኛ ተብሎ መፈረጁ ብቻ በአሳድ አገዛዝና በሩሲያ የሚፈጸሙ ግፎችን ምክንያታዊ አያደርጋቸውም ያሉት ውድ የሶሪያውን ፕሬዝደንት በሽር አልአሳድንና ሩሲያን በትምህርት ቤቶችና ሆስፒታሎች ላይ ጥቃት በማድረስ ከሰዋል። የሩሲያው የተመድ አምባሳደር ቫሳሊ ነበንዚያ በሀገራቸው ላይ ለቀረበው ክስ በሰጡት ምላሽ በሰላማዊ የሶሪያ ከተሞች ላይ የደረሰውን የሽብር ጥቃት ለማውገዝ ወኔ የለህም ያሉ ሲሆን፣ አያይዘውም ዋሽንግተን ዓለም አቀፍ ሽብርተኝነትን ትዋጋለች የሚል እምነት የለም ሲሉ ተናግረዋል። የሩሲያው አምባሳደር ሲቀጥሉም ግልጹን ለመናገር አሁን ላይ ከእናንተ በተቃራኒ በመቆማችን ደስተኞች ነን ብለዋል። የአሜሪካው ምክትል አምባሳደር በበኩላቸው ነበንዚያ በዚህ ጉዳይ እኛን ሊያስተምር አይችልም፣ ምክንያቱም ሞስኮ በመላው ዓለም ሽብርተኞችን የሚረዱ አገዛዞችን ትረዳለች ሲሉ የከሰሱ ሲሆን፣ አምባሳደሩ አሜሪካ ለበርካታ አስርት ዓመታት በመላው ዓለም ሽብርተኝነትን መዋጋቷንና ይህንኑ ተግባሯን እንደምትገፋበት ተናግሯል። የሩሲያና የአሜሪካ ዲፕሎማሲያዊ ግንኙነት ሩሲያ በዩክሬን ላይ ልዩ ያለችውን ወታደራዊ ዘመቻ ከከፈተችበት ከየካቲት 2022 በከፍተኛ ውጥረት ውስጥ ገብቷል። ዜና ቢዝነስና ኢኮኖሚ። በአዲስ አበባ ከተማ አንዳንድ የደረጃ ሀና ለግብር ከፋዮች ግብራቸውን በጊዜው ባለመክፈላቸው የባንክ ሂሳባቸው ታገደ። በአዲስ አበባ ከተማ በተለያዩ የንግድ ስፍራዎች ላይ በተለይም በመርካቶ እየተደረገ ባለ ቁጥጥር በርካታ ህገወጥ ነጋዴዎች መያዛቸውንና ህገወጥ እንቅስቃሴን ለመቀነስ ባለሙያዎች በፈረቃ እየሰሩ ይገኛሉ የተባለ ሲሆን፣ የአዲስ አበባ ከተማ ገቢዎች ቢሮ የኮሚኒኬሽን ጉዳዮች ዳይሬክቶሬት ዳይሬክተር አቶ ሰውነት አየለ ለብስራት እንደተናገሩት አንዳንድ ነጋዴዎች የቁጥጥር ሰራተኞች አይንቀሳቀሱበትም ተብሎ በሚታሰብበት ሰዓት ላይ ማለትም ከጠዋቱ 12 ሰዓት እስከ 2 ሰዓት እንዲሁም በምሽትና በሌሊት መብራት በማጥፋት ጭምር ግብይት እያከናወኑ መሆኑን ገልጸዋል። የደረሰኝ ቁጥጥር ስራው በሁሉም የከተማዋ አካባቢዎች ተጠናክሮ እየተሰራ እንደሚገኝ ያነሱት ዳይሬክተሩ በርካታ በህገወጥ ንግድ ውስጥ የተሰማሩና ጥፋተኞች ሆነው የተገኙ ነጋዴዎች ደግሞ እስከ 100,000 ብር ድረስ እየተቀጡ መሆኑን ተናግረዋል። የግብር መክፈያ ታክስ አዋጁ ከሐምሌ 1 እስከ ጥቅምት 30 ድረስ ግብር እንዲከፈል የሚደነግግ ስለሆነ በዚህ መሰረትም በርካታ ግብር ከፋዮች ግብር በመክፈል ሀገራዊ ግዴታቸውን ቢወጡም በደረጃ ሀና ላይ የተመዘገቡ ግብር ከፋዮች አሁን ድረስ ያልከፈሉ እንዳሉ ያነሱት አቶ ሰውነት ትልልቅ ግብር ከፋዮችን ለማስከፈል ሰፊ እንቅስቃሴ እየተደረገ ይገኛል ሲሉ ተናግረዋል። እስከ ህዳር 30 ድረስ ክፍያ የማይፈጽሙ ነጋዴዎች ላይ ድርጅታቸውን የማሸግ እንዲሁም የባንክ ሂሳባቸውን የማገድ ስራዎች እየተሰራ እንደሚገኝ ገልጸው ይህ አይነቱ እርምጃ ሲወሰድ አንዳንዶች ግብር እየከፈሉ እንደሆነም ገልጸዋል። ግብራቸውን በወቅቱ ያልከፈሉ ነጋዴዎች መክፈል የሚችሉበትን እድል ለማመቻቸት ባለሙያው ቅዳሜና እሁድን ጨምሮ ገብቶ እየሰራ እንደሆነና እስከ ምሽት 2 ሰዓት ስራው መቀጠሉን አንስተዋል። ከህዳር 30 በኋላ ግን ህግ የማስከበር ስራዎች ተጠናክረው እንደሚሰሩ ዳይሬክተሩ ተናግረው በወቅቱ ግብርን አለመክፈል ህጋዊ ተጠያቂነትን እንደሚያስከትል ጨምረው ገልጸዋል። ህብረተሰቡም ያለደረሰኝ ግብይቶችን ሲያይ በ775 ነጻ የስልክ መስመር ላይ እየጠቆመ ይገኛል ያሉት አቶ ሰውነት ነገር ግን በቂ እንዳልሆነና አሁንም ይህን አይነት ድርጊት ማህበረሰቡ ሲመለከት በነጻ የስልክ መስመር ላይ ደውሎ እንዲያሳውቅ የአዲስ አበባ ከተማ ገቢዎች ቢሮ ኮሚኒኬሽን ጉዳዮች ዳይሬክተሮች ዳይሬክተር አቶ ሰውነት አየለ ተናግረዋል። ተመልካቾቻችን፣ የዕለቱ የብሪጅ ሚዲያ ዜናዎቻችን እኚህን ይመስሉ ነበር። ብሪጅ ኢንተርናሽናል ይቀጥላል። መልካም ምሽት።